Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እኛን ይሄን ሀሳብ እናቀርብላችሁ ለሚዲያዎች ማለት ነው። እኛ ያለንበት ችግር መፍታት የሚችል አካል የሚኖር ከሆነ ማለት ነው። መንግስትም የለንም እኛ እንደ መንግስት ማለት ነው። መንግስት የሚኖረን ከሆነ 4 ወር እዚህ እስር ቤት ውስጥ ማለት ነው በ409 ሰው ታስረን ማለት ነው። ያለንበት ስቃይ አንድ ሁለት ብዬ ለመናገር በጣም ይከብደኛል። ሰው ሲታመም ሐኪም አናገኝም። ሁለተኛ ጽዳታችን እየተጠበቀልን አይደለም። ደግሞ አራተኛ የምናገረው ነገር ማለት ነው ሰው ልጅ ታሞብናል፣ አቅም እያገኘን አይደለንም። ከዛ ደግሞ ቀጥሎ ያለውን ነገር ማለት ነው በምግብ በሀሳብ እየተጎዳን ነን እኛ ማለት ነው። የኛ ችግር ከኛ ጋር የሚካፈለው ሚዲያ መኖር ከሆነ ይሄን ሀሳብ እንዲያከፋፍሉልን በአክብሮት አቀርባለሁ።
ይሄ እንደሚታየው ይሄ ቁስሉ የእግር ብቻ ሳይሆን የሙሉ ሰውነት ገላችን ነው እና ይሄ በአብዛኛው የሚታየው ሰው በሙሉ የቆሰለ ነው። ይሄ መርጠን ያወጣነው ሰው ነው። እንደገና የማይታይ ሰውነት ላይ እንደ ስስት ገላዎች በሙሉ ቁስል አለ፣ እግር ብቻ አይደለም። እና ይሄ መፍትሄ ይሉልናል፣ ሌላው እንዲታጣ።
እኛ ሁልጊዜ ስንጠይቀው አምባሲም ሲመጣልን ማለት ነው ጠይቀን አንድ ቀን መፍትሄ ያገኘን ቀን የለም። አምባሲ ይመጣል፣ መንግስታችሁ ነው ያልተቀበልን ይሉናል። የሳዑዲ ሰዎችም አስከሮቹም ማለት ነው። አምባሲም ደግሞ ከኢትዮጵያ ነው ያልተስተካከለ እየተባል 4 ወር ታስረናል። እኛ መቼ ነው ጥያቄ፣ ትልቁ ጥያቄ መቼ ነው ወደ ሀገራችን የምንገባ? ወደ ሀገራችን የምንገባ ከሆነ ቶሎ ማለት ነው አንድ መፍትሄ እንዲደረግልን በአክብሮት እንጠይቃቸዋለን። ግን እኛ እዚህ ውስጥ እየተጎዳንን በራብ በሙቀት እንደምታውቁት እነዚህ ሰዎች ማለት ነው ቁስላቸውን።
Okay፣ እንግዲህ የምታዩት ነው የምትሰሙት ነው። ወንድሞች በተለያየ ሁኔታ እየተሰቃዩ ነው። እያንዳንዳቸውን የሚሏቸውን ነገሮችን የመሳሰሉትን ሁሉ እንድትሰሙ ቪዲዮውንም post አደርገዋለሁኝ ከዚሁ ፕሮግራም ጋራ። ግን አሁን አጠገቤ አንድ ወንድሜ በስልክ ጋብዣዋለሁ። እንዳልኳችሁ ወንድሜ ታጠቅ ታጠቅ ነኝ እያለ በጣም ብዙ ጊዜ የእነዚህን ወንድሞቼን ስሞታና ድምጻቸውን በማሰማት ይታወቃል። ወንድሜ ታጠቅ፣ በመጀመሪያ ይህንን ፕሮግራም ከኔ ጋራ ሆነ የወንድሞችንና የእህቶችን ድምጽ ለማሰማት በዚህ ሰዓት ላይ በእኔ ፕሮግራም ላይ ስለተገኘህልኝ ከልቤ ላመሰግንህ እወዳለሁኝ።
እኔም ከልብ አመሰግናለሁ። በተለይም ዛሬ ያው ድርብርብ ነው በሙሐመድ አልአሩሲ የነበረው ሁኔታና እንደገና ደግሞ በጣም ብዙ ጊዜ እየጮህኩም ቢሆን በተለይም ደግሞ የእነዚህ ዜጎች ጉዳይ የኔም ጉዳይ ነው ብለህ በዚህ በአስፈላጊ ወቅትና በአስፈላጊ ሰዓት ደስታውንም አይ ደስታ ብቻ ሳይሆን ደግሞ ሀዘኑንም ስቃዩንም እንደ ዜጎች የኔንም ያመኛል ብለህ ይህንን ፕሮግራም አብረህ ለመስራት አንተም ስለተነሳ እኔም ከልብ ነው የማመሰግንህ በአድማጮች ስም።
እሺ ወንድሜ ታጠቅ፣ እንግዲህ እንትኖቹ ላይ ምስሉ ላይ የምናያቸው ይህ ብቻ አይደሉም። አንተም ልከህልኛል፣ የተለያዩ ሌሎች ቪዲዮዎችም አሉና በዚህ ላይ ደግሞ የሚያሳዝነው ሌሎች የማናያቸው ደግሞ ምናልባት ወንድ ልጅ ሙቀት በጣም ሲሆንበትም እንደዚህ ራቁቱንም በመቆም በመሳሰሉት ሊቋቋመው የሚችልበት ሁኔታ አለ። ነገር ግን ወደ ሴቶቹ ስንመጣ በተለይ ያለባበሳቸው በአረቡ ዓለም ላይ ያለባበሳቸውም አይነት እናውቀዋለን። ያን ጥቁር ልብስ በዚህ ሙቀት ላይ ለብሰው ለ6 ለ4 ወር የሚታጠቡበትና የሚጸዳዱበት ሁኔታዎች ባልተሟሉላቸው ሁኔታ፣ በተለይም ደግሞ ከሴቶች ዓለም በምናይበት ወቅት ሌሎችም በጣም ልዩ special ወይም ለየት ያለ የጽዳት ፍላጎት ያላቸው ከመሆናቸው አኳያ ሌላም ሌላም ሁኔታዎችን ስናይ እስኪ በትንሹ እንደው የሴቱስ ዓለም በቁጥር ደረጃ፣ በስቃይ ደረጃ፣ በተለያዩ አሁን ይሄኛው የጂዛን ነው ብለናል፣ ግን ሌላው በጅዳ፣ በሪያድ በመሳሰሉት የሚገኙ የተርሂል እንትኖች ሁኔታዎች በአጠቃላይ ምን ይመስላሉ ባንተ እይታ?
ያለው ሁኔታ እጅግ በጣም ከባድ ነው። እነዚህ አካላት በተወሰነ ደረጃ ሞባይል መያዝ ያው ስለተፈቀደላቸው በተወሰነ ቢወሰድባቸውም ምናልባት ሁኔታቸውን በአደባባይ ዓለም ሕዝብ አይቶታል። ነገር ግን እነዚህ ከዚህ ቀደም መደበኛ የሚባሉ እስር ቤቶች ላይ በከፍተኛ ፍተሻ ነው የሚገቡት። እነዚህ ግን እንደ ጊዜያዊ ማጎሪያ እንደምታየው ምናልባትም አንተ ያልከው ነገር ነው። በዚህ ደረጃ ለእንስሳቶች እንኳን የሳውዲ አረቢያ በግና ፍየሎች እንዴት እንደሆነ ከአውስትራሊያ ገብስ እየመጣላቸው ጥላውና የሚጠጡት እንክብካቤውን እናውቀዋለን። የሰው ልጅ በዚህ መንገዱ ተዘግቶ ያለበት ሁኔታ ላይ ነው ያለው። ሌላው ግን በጅዳ እና በመካ የሚገኘው ትልቁ ሹመይሲ፣ በመዲና፣ በሪያድ ያሉ እህቶቻችን ወንድሞቻችንም ከሚይዘው በላይ ከመጠን በላይ ምን እናደርጋችሁ። በተለይ እነዚህን ልጆች ከነበሩበት ከሀርሰል ወጠኔ አውጥተው ወደዚህ ካምፕ ለማምጣት ጂዛን የነበሩትን በማሸጋሸግ ወደ ጅዳ መጧቸው። መያዝ ከሚችለው በላይ ነው ያለ አሁን በጅዳና በመካ ካለው ሹሜሲ ላይ ያሉት እስረኞች። እነዚህ እህቶቻችን በአሁኑ ሰዓት ልብስ ማቀበል አትችልም። ለህፃን ልጆች አላቸው። በጣም ተጨናንቀው ነው ያሉትና እዚህ ብቻ ሳይሆን ሪያድም አሉ። እንዲሁም ደግሞ በተለያየ ከተሞች ላይ ያሉ ለመሳፈር ወደ ጅዳ ወዳለው ሹሜሲ ሙሉ ስለሆነ ባሉበት ታጉረው ነው ያሉ። እነሱን ለማቅረብ ምናልባት ከባድም ስለሆነ ከዚህ ቀደምም ለማውጣት ሞክረናል። ይህንንም ልጆች ያው በተወሰነ ሞባይላቸው ቢቀማም እያደረሱ እናያለን። እና ያለው ሁኔታ በጂዛን ብቻ የጂዛኖቹ ምናልባት በአደባባይ ስለታየ ያለው ሁኔታ ሙቀቱ በጣም ከፍተኛ ስለሆነ እንጂ በተለያየ ቦታ በተለያየ በሀገሪቱ ከተማ በተለይ ሪያድ ላይ እንወጣለን ወይ ወተን እንስራ ካላሳፈራችሁን ተዚህ ታጉረን በሚል ረብሻ ፈጥረዋል በሚል ብዙ ወንድሞቻችን አሁን የደረሱበት አልታወቀም። ወደ ሌላ እስር ቤት እየተወሰዱ ነው ያሉ። የት እንደገቡ እንኳ ዘመዶቻቸው በጣም እየተጨነቁ ያለበት ሁኔታ ነውና ያለው ለሴት ልጆች በተለይ እህቶቻችን እስከ 6 ወር ድረስ ለሴት ልጅ እንግዲህ አስበው ለወንዶችስ ያው በዚሁ መጠን ከባድ ነው። በዚህም ሆኖ ደግሞ ይህንን መቋቋም ያቃታቸው በቅርቡ ያየነው ነው። ራሱን ያጠፉ ሰዎች ድረስ አለ እና ያለው ችግር በጣም ከመጠን በላይ ነው። ከመጠን ከሚገለጸው ቃላት በላይ ነው። እስካሁን ድረስ ምናልባት በኮሮና ምክንያት ይሄዱ ይሆናል በሚል 3ቱን ወርና ምኑ ምናልባት አሁን ላይ ግን የተለያዩ ዜጎች ወደ ሀገር እየገቡ ነው። ነገር ግን በእስረኞቹ ጉዳይ ላይ ምንም አይነት እየተሰራ ነው ብለን አናስብም።
Okay ወንድሜ ታጠቅ፣ እንግዲህ ያው እንዳልከው ምናልባትም ከችግሩ ጥናት የባሰ ከመሆን አኳያ ራሳቸውን እንኳን የገደሉ ሰዎች፣ ራሳቸውን ለማጥፋት የተገደዱ ሰዎች ሁሉ እንዳሉ የጠቀስክ ነው። እንግዲህ ያላየናቸው ደግሞ በጣም ሀገሩ የራሱን ስም ለመጠበቅ በሚያደርገው ትግል የኛም አካባቢ ኤምባሲ ምናምን ያሉት ሰዎችም እንደዛው ያለውን ድክመት አጠቃላይ የሚያሳይ ይመስላል እስካሁን ድረስ እያወራን ያለ ነው። ግን እንደው መቼም ምንም ቢሆን የሆነ ነገር የተሰራ ሊሆን ይችላል ብለን ስለምናስብ እንደው ካየኸውና ከታዘብከው በአሁኑ ሰዓት እነዚህን ሰዎች ለመርዳት እየተነሳሳ ያለ፣ ምናልባትም አንዳንድ ወንድሞች contact አድርገው ትኬት በመግዛትም ይሁን ወይም የሚመለከተውን ክፍል በማናገር ካሉበት አሁን መጥፎ ሁኔታ ትንሽ የተሻለ ነገር ለማምጣት ምን ምን ቢሰራ ነው ጥሩ ብለህ የምትጠቁመው፣ ወይም እየሰራ ያለም አካል ካለ ያንን contact እንድናደርገው የምትጠቁመን ካለ?
ሁኔታዎቹ ትክክል ነው። እነዚህ ካለው ሁኔታ እንኳንስ ካለንበት ሳውዲ አረቢያ በየትኛውም ሀገር፣ ሁለተኛ የኢትዮጵያ መንግስትም ቢሆን ከዚህ ቀደም እነዚህ ቪዲዮዎች ለዘመዶቻቸው እንዲሁም ለሀገር ስነ ልቦና ይጎዳል በሚል ለዘመዶቻቸውም ቢሆን ምናልባት በሳምንታት በቀናት ይሄዳሉ በሚል እንደኔም እንደ ግልም ነገሮችን በትዕግስት ለፉ የሚል ነበር እና አንዳንድ ነገሮች እርግጥ ስነ የሚጎዱ ስለሆነ ቀጥታ ሚዲያ ላይ አይወጡም። እነዚህን አንዳንድ ለማሳያ ያክል ነው እንጂ ችግሮች የሉም ማለት አይደለም። በተለይም ደግሞ እንኳንስ እስር ቤት ሆነው ከእስር ቤት ውጭ ሆነው የሚወልዱበት ቦታ አጥተው ሆስፒታል በኮሮና ምክንያት ተከልክለው የሚደርሱበት ጠቧቸው ገንዘብ ይዘው እንኳን የሚታከሙበት አንቀበልም ተብለው የተቸገሩ፣ እዛም ደግሞ ሆስፒታል ሂደው ሆስፒታል ለመጠየቅ security ዎች አትገቡም ተብለው የመኖሪያ ፈቃድ የሌላቸው ብዙ እህቶቻችን እርጥብ አራስ ከ60 በላይ የሚሆኑት ወደ እስር ቤት የተወሰዱበት የመኖሪያ ፈቃድ ስለሌላቸው፣ በዚህ ሁኔታ ላይ ህጻናቶችም እንዲሁ የሞቱም ህጻናቶች አሉ ማለት ነው። እና የደረሱበት እንኳ ለማወቅ ምክንያቱም አሳክመ በአሁኑ ሰዓት አስቸጋሪ ነው። ሆስፒታል ደርሰህ ሰው ጠይቀህ የምትመጣበት አይደለም። ምን እየተወሰደ ነው በሚለው ምናልባት ራጉ ላይ የነበረው የየመን ሁቲ ውጡ የኮሮና ታመጡብናላችሁ በሚል የመን ለጊዜው የኮሮና ቫይረስ ተሎ አልገባም ነበርና ካምፓቸውን አፍርሰው ሲወስዷቸው በነበረው ጩኸት የኢትዮጵያ መንግስትም ይሁን የሳውዲ አረቢያም ይሁን ከ5,000 እስከ 8,000 የሚሆኑት በመከላከያ ተከበው ነበር የገቡት እና በአንድ ጊዜ ይህን ሁሉ ህዝብ መቀበል ለሳውዲ ቢከብድም አሁን ላይ ግን እኛ እያልን ያለነው እየተናገርን ያለነው የሳውዲ አረቢያ መንግስት ከዚህ ቀደም በየአመቱ ማለት ነው እንኳንስ የመኖሪያ ፈቃድ የሌላቸውን የመኖሪያ ፈቃድ ያላቸውን እድሳቱ አልፏል በሚል የተለያዩ ምክንያቶች ከመኖሪያ ፈቃድ ከሌላቸው ሰዎች ጋር ተገኝታችኋል በሚል ወደ ሀገራቸው ነው የሚያሳፍራቸው። ሳውዲ አረቢያ ላይ ችግር የለም ወደ ሀገር ለመግባት። ነገር ግን አሁን ላይ በአምባሳደር አብዱልአዚዝም በኢትዮጵያ ሚዲያም የሰማ ነው ከ180,000 በላይ ዜጎች በዚህ አመት ከ6 ወር እንዲገቡ ተደርጓል የሚል ነው። ነገር ግን እንደኛ ደግሞ እውነታው የምንጠይቀው ከሳውዲ አረቢያ ወደ ኢትዮጵያ ለመግባት አምባሳደር ያስፈልጋል ብለን አናስብም። ሳውዲ አረቢያ የኢትዮጵያን ብቻ ሳይሆን የመላው ዓለም ላይ የሚገኙ ዜጎች ሕጉን ካላከበሩ ወይ የመኖሪያ ፈቃድ ከሌላቸው ቀጥታ ወደ ሀገራቸው ነው የምታሳፍረው። ኢትዮጵያውያንም በተደጋጋሚ ቢመጡም በነፃ ነው ወደ ሀገር የምታሳፍረው። አሁን ላይ ግን መልስ እየሰጡ ያሉት የሀገራችሁ መንግስት መቀበያ የለኝም፣ ስለዚህ ታገሱኝ ብሏል፣ እኛ በነፃ እንውሰዳችሁ እያሉ ነው። ሳውዲ አረቢያም የትኬት እንደማትጠይቅ ነው ታውቀዋለች። በጣም ራቁታቸውን የተጎዱ ናቸው። እንዲሁም ደግሞ የሳውዲ አረቢያን መንግስት በዚህ አጋጣሚ ላመሰግን የምፈልገው ድንበር ጥሰዋል ብሎ እንደ ሌሎች ሀገሮች ዜጋ በአሸባሪነት አይከስም። ኢትዮጵያውያን እዚህ ላይ ብዙ ጊዜ የማይናገሩት ነገር አለ። አንድ ካናዳዊ የሳውዲ አረቢያን ድንበር ጥሶ ቢገኝ ከባድ ቅጣት ነው የሚቀጣው። ነገር ግን ኢትዮጵያውያንና ሶማሊያውያን ለዕለት ጉርሳቸው ነው የሚገቡ በሚል የሳውዲ አረቢያ መንግስት ከጸጥታ ኃይሉም ነጥቀው ሲሄዱ እንኳ በጥይት አይመቱም ይታወቃልና የሀገሪቱንም የከብትና የአትክልት መዝራ ኢኮኖሚ ስለሚጠቅሙ። ነገር ግን አሁን ወዳለው ስንመጣ ይሄ ችግር የኢትዮጵያ መንግስት በበቂ ሁኔታ እያስተናገደ አለመሆኑ ግልጽ ነው። ዜጎችን የሳውዲ አረቢያ መንግስት አይ አይሄዱም ብሎ የሚልበት መንገድ የለም። ከሆነም ደግሞ ሳውዲ አረቢያ ለማሰር ከፈለገ መደበኛ ወደሆኑ እስር ቤቶች ይወስዳቸዋል እንጂ በዚህ መንገድ የሀገሪቱንም እየተወቀሰች ነገር ግን ጊዜ ስጡን በሚል እስካሁን ድረስ በዚህ ሁኔታ ያሉበት ሁኔታ ነው ያለው። ሌላው ወደ ገንዘብና እንዴት መሳፈር ሰዎች ረድተዋቸው የሚባለው የሚቻል አይመስለኝም። ለዚህ ደግሞ በውጩ ነው ራሳቸው ትኬት ቆርጠው በአሁኑ ሰዓት ሀገራችን ንግባ የሚሉ እስር ቤት እንዳይገቡ እስር ቤቱ ሙሉ ሆኖ መሳፈር ስለሌለ ልጆች ይዘው የታመሙ ብዙ እህቶች ሀገራቸውን ለመግባት እየጠየቁ ሪያድ ገና አንድ 5 ቀን ሆኖታል ስራ ጀመርኩ ብሏል። ለዛውም ደግሞ እስከ 20 ቀን እየጠየቀ ነው ያለው። ጅዳ ላይ እስካሁን አልተጀመረም። የጅዳ ጀዋዛት የለም። ቅድሚያ እስረኞች ወደ ሀገር ሳይገቡ ሌሎችን የጣት አሻራ ሰጥቼ ወደ ሀገራቸው መውጣት የለባቸውም ተብሏል። በዚህም ላይ ቢሆን የሚያሳዝነው ከ3431 ሪያል ይፈጃል አንድ ሰው ወደ ሀገሩ ለመግባት። ይህ ደግሞ እስር ቤቱ ክፍት ቢሆን የሳውዲ አረቢያ መንግስት ከዚህ እንደነበረው የኢትዮጵያ መንግስት ቢቀበል ዜጎች ወደ ሀገራቸው ሊሄዱ ሲሉ እስር ቤት እየገቡ ለ3 ቀን ለ4 ቀን ታስረው ነበር ሀገር የሚገቡ። አሁን ግን ስራ የላቸውም። ለ4 ወርና ለ6 ወር ስራ አጥተው የቆዩ እህቶች ተጨማሪ የኢትዮጵያ አየር መንገድ አሁንም ቢሆን ለ quarantine የሚሆን ለ7 ቀን ከዛም ደግሞ ትኬት እጥፍ ተጨምሮባቸው መደበኛ 900 ሪያል የሳውዲ የነበረው ወደ 1800 በላይ እንዲከፍሉ እየተገደዱ ነው ያለው።
ያ አላህ። Okay፣ እንግዲህ በአጠቃላይ የጋራ ስራ ነው መሰራት ያለበት ነው የሚሰማኝ። ማለት መንግስት ነው በብዛት ጉዳዩን የበለጠ ትኩረት ሊሰጠው የሚገባው። ምክንያቱም እነሱ መቀበያ እዛ አገር እስካላስተካከሉላቸውና የሀገሩን መንግስትም መጫን የሚችል ይመስለኛል የሀገራችን መንግስት በዚህ ጉዳይ ላይ በደንብ ትኩረት ከሰጠ። ስለዚህ ታጠቅ ወንድሜ እንግዲህ የመጨረሻ ሌላ የምትለው ነገር ከሌለ እዚሁ ላይ እናበቃና ሁሉም ሰው ይህንን ድምጽ ለሚገባቸው አካሎች በተለይም ይህንን ነገር መፍትሄ ሊያመጡ ይችላሉ ተብለው የሚታሰቡ በመንግስት አካባቢ የስልጣን ድርሻ ያላቸውን ሰዎች በደንብ አድርጎ ማናገር መጎትጎቱ ላይ ትልቅ ስራ መሰራት አለበት። በነገራችን ላይ ቅድም መነሻ ላይ እንዳልኩት ሳውዲ በሀገር ደረጃ ያላትን ሀብት እናውቃለን፣ ያላትን ብቃት እናውቃለን። እነዚህን ወንድሞች አንድ የተሻለ ቦታ ማስቀመጥ ይከብዳታል ብለን አናምንም። ስለዚህ አሁንም ከሳውዲዎቹ በኩል ሰዎችን በዚህ አይነት መልኩ የማቆየት መብት አለ ብለን አናምንም። ስለዚህ ሰብአዊ መብቶች ይከበሩ ከምንልባቸው ጉዳዮች አንዱ፣ ሌላው ቀርቶ እኮ ጥፋት እንኳን ሰርቶ የመጣ እስረኛ ወይ ፍርድ እስኪሰጥበት ድረስ እና አንድ ነገር እስኪደረግ፣ ፍርድም ከተሰጠ በኋላ እስር ቤት እንኳን በሚቀመጥበት ወቅት የእስር ቤቱን ስታንዳርድ የሚያጠኑ፣ የዛ እስር ቤት ውስጥ ራሱ የሰውየው የምግብ፣ የመጠጥ፣ የውሃና ሌሎችም የንጽህና የመሳሰሉት ነገሮቹ ተከብሯል ወይ የሚባልበት ሁኔታ ስላለ አሁንም ሳውዲ ከወቀሳው ትድናለች ማለት አይደለም። ስለዚህ እነርሱም በዚህ ጉዳይ እነዚህ ሰዎች እስከሚሳፈሩ ድረስ ጥሩ የሆነ አጠባበቅ ማድረግ እንዳለባቸው እዛም ያሉ ሰዎችን የምንጫንበት፣ ለምሳሌ አረብኛው ሚዲያ ላይ ሌሎቹም ላይ በእኛ በኩል ውጪ ያለን ሰዎች እናንተ ምናልባት ከተለያዩ የደህንነት ጉዳይ ፍርሃት ሊኖር ይችላል። ግን ሌሎች አካባቢ ያሉ ሰዎች ግን ይህንን ነገር ሊሰሩበት ይገባል ብዬ አምናለሁኝ። እንግዲህ የመጨረሻ ደቂቃዎች ልስጥህና እንሰነባበት።
እሺ፣ በጣም ጥሩ። ጉዳዩ ሰፊ ስለሆነ ያው በዚህ ደቂቃ ባልጨርስም አጠር ለማድረግ ሳውዲ አረቢያ በዓለም አቀፍ ደረጃ በኮሮና በተከሰተበት እና አሜሪካ ድጋፋቸውን ወይም ትብብር በነፈጉ ሰዓት ከፍተኛውን ድርሻ የሸፈነችው ሳውዲ አረቢያ ናት። ሳውዲ አረቢያ የሚገባትን በዓለም አቀፉ ደረጃ እንኳንስ በሀገሯ ውስጥ ያለው ሳውዲ አረቢያ ውስጥ እንዲሁ ሳይሆን እየኖርንባት ነው። ሳውዲ አረቢያ ውስጥ የህመም ስሜት ያለው በነፃ ነው እየታከመ ያለው። ሳውዲ አረቢያ ውስጥ የሚገባውን ነገር ምናልባት በሌላው ሀገር የሌለውን ምናልባትም ሊኖር ይችላል። ነገር ግን ሳውዲ አረቢያ ውስጥ እኛ አሁን እየጠየቅን ያለነው እነዚህ ሰዎች በዚህ ሁኔታ እንዲታጎሩ ወይም አሁን ነገን ወስዳቸዋለን በሚል ደግመውም እንዳይመለሱ ለመቅጫ የሆነ ስምምነት ያለ እስከሚመስል ድረስ እንጂ ለሳውዲ አረቢያ እነዚህን ዜጎች በየቦታው መውሰድም ሆነ ማንኛቸውንም ነገር ለማድረግ ዝግጁ ናት። በዓለም አቀፉም ደረጃ የሳውዲ አረቢያን ያክል በኮሮና ወረርሽኝ ክትባት እንዲገኝለትም ሆነ ድጋፍ እያደረገች በሀገር ውስጥም ያሉ ዜጎች የህመም ስሜት ከተሰማቸው ታይቶ በማይታወቅ ሁኔታ በራሳችን ቋንቋ ሳይቀር እያስተረጎሙ ለኢትዮጵያውያን የጤና ጥበቃ ሚኒስቴር መረጃ ሲሰጠን ቆይቷል። ይህን ልናመሰግን ይገባል፣ ወቀሳ ብቻ ሳይሆን ማለት። ነገር ግን እዚህ ጋር ታጉረው እንዲቆዩ የሆነ ነገር ወይም ወደ መደበኛ እንዳይሄዱ ነገ ይበራሉ የሚባል ነገር ደግመው እንዳይመጡም ለመቅጣት ይሁን አናቅም። በዚህ ሁኔታ ላይ ታጉረው ያለበት ሁኔታ ጥያቄውን መልስ ያጣንበት ነው። ሌላው ደግሞ የሚያሳዝነው ያለፈው አልፏል። አሁን በአምባሳደሮች ስብሰባ በኢትዮጵያ አንዳች ነገር አምባሳደሮች ምን በዚህ ዓመት የገጠማቸውን ችግር ሲወያዩ ያቀርባሉ ብለን ያሰብነው በሳውዲ አረቢያ የእስረኞችን ጉዳይ አጀንዳ አድርገው ያቀርባሉ። ውይይት ተደርጎ አንዳች የሚያስደስት ሰበር ዜና ስንጠብቅ ነበር። ነገር ግን እየሆነ ያለው በጣም የሚሰማ ነው። 2000 ዜጎች ከመስከረም 8 እስከ ጥቅምት 6 ድረስ ይገባሉ ሲሉ አምባሳደር አብዱልአዚዝ ተናገሩ። ሪያድ ላይ ዛሬ ምናልባትም በቀን 2000 የምትሳፈሩ ኑ ቢባል ብዙ ዜጎች ይሄዳሉ። 2000 መሙላት ይቻላል በቀን። ነገር ግን በአንድ ወር ውስጥ ከመስከረም 6 እስከ ጥቅምት ከመስከረም 8 እስከ ጥቅምት 6 ድረስ 2000 ዜጎችን ወደ ሀገራቸው እንዲገቡ እናደርጋለን ሲሉ ከራጉ ተነስተው ከ5000 እስከ 8000 የሚሆኑ ዜጎች በአንድ ቀን በመከላከያ ተከበው የገቡ ዜጎች፣ እነዚህ የጅዳ ቆንስላ ራሱ ቃለመጠይቅ ያደረግኩለት 14,000 የጉዞ ሰነድ ጨርሰናል፣ አየር መንገዱ እስከሚከፈት ብቻ ነው የምንጠብቅ ብሎ ነበር። 14,000ውን እንኳ በ2000 ብናስብ የጅዳ ብቻ 7 ወር ይይዘዋል ማለት ነው። ዜጎች ሀገራችን በምን እንግባ ብለው ከቤት እስር ቤት ሆኖባቸው የደም እንባ እያለቀሱ የቤት ኪራይ የሚከፍሉት አጥተው ልጅ ልጅ አምጡ ምግብ እያለ አፋዛ ያስፈልጋል፣ የመብራት እጅግ እጥፍ ሆኖባቸው እየተሰቃዩ ኤምባሲ ሲሄዱ በክብር እንኳ እየተስተናገዱ አይደለም። የጅዳ ቆንስላ እንኳ ለምን ስራ እንዳልጀመረ ማብራሪያ እንዲሰጥ ለህዝቦች ብንጠይቅ በአንድ ሀገር ላይ ሪያድ ያሉት ፎርም እየሞሉ ጅዳና አካባቢዋ በመዲናና ጧይፍ መካን ይዞ ፎርምን ለመሙላት ወደ ሪያድ የ1000 ሪያል ትራንስፖርት፣ በዛውም ላይ ደግሞ ለሴት ልጅ እዛ ሄደው ደግሞ ማረፊያ ምንድን እንደሆነ በግልጽ እንኳ እየተነገረ የሌለበት፣ በተለይም ደግሞ የዚህ ጉዳይ የሚዲያ ሰዎች፣ አርቲስቶች አንድ ታዋቂ ሰው ሲኖር ይጮሃሉ። ግቡ ሲባል ግቡ ወደ ሀገራችሁ ሲሉ ነበር። ታዝበናቸዋል። ምክንያቱም መገናኛ ብዙሃንም የኢትዮጵያ መገናኛ ብዙሃን በጠራራ ፀሐይ እንዲህ ዜጎችን እያየ አምባሳደሩንም ቢሆን በጂዛን የታሰሩት መቼ ይገባሉ ብሎ ከመጠየቅ ይልቅ በሳውዲ አረቢያ የሚኖሩ ኢትዮጵያውያን መብታቸው ተጠቅሞ ደመወዛቸው ተከፍሎ ወደ ሀገር እንዲገቡ እያደረግን ነው። 180,000 ዜጎችም እንዲገቡ አድርገናል። አምባሳደሩ ሳይመጡ በፊት ስንት ሺህ ዜጎች ናቸው በየዓመቱ ሲገቡ የነበሩት? ስለዚህ በአምባሳደሩ ጥረት ወይም በሳውዲ ተወካዮች ጥረት ሳይሆን የሳውዲ አረቢያ ሕግ ለኢትዮጵያውያን ለሶማሊያውያን ድንበር ጥሰው ሲገቡ እንኳ በልዩ ሁኔታ ለዕለት ቀለባቸው እንደሚፈልጉ ስለሚታወቅ በአሸባሪነት አይከሷቸውም። ወደ ሀገራቸው አንድ ጊዜ ብቻ ሳይሆን 21 ጊዜ የተመላለሰ ኢትዮጵያዊ አውቃለሁ። 21 ጊዜ። ይህም ሁሉ በነፃ ነው ወደ ሀገሩ የሚሄደው። ስለዚህ የኢትዮጵያ መንግስት በዓለም እንዲህ መሳቂያ መሳለቂያ ከመሆን አንገብጋቢ ጉዳይ ነውና፣ ሌላው ደግሞ በአሜሪካ አንድ ጥቁር ተበደለ ተብሎ አሜሪካ ያን ያክል ለዜጋቸው ያን ያክል ቀውስ ያመጡት እንዲሁም የአረቡን አብዮት ያቀጣጠለው ለአንድ ዜጋ ነው። እዚህ ጋር በ50,000 የሚቆጠር ህዝብ እያለቀሰ ራቁቱን እንደ አንድ ዜጋ ብቻ ሳይሆን እንደ መላ ኢትዮጵያውያን ሊታሰብ ይገባል። ሁሉም ኢትዮጵያዊ ነኝ ያለ ዝም ብሎ ለአንድ ታዋቂ ሰው መጮህ ሳይሆን አርቲስቶችም፣ መገናኛ ብዙሃንም፣ የመንግስት ሰራተኞችም ሁሉም ያገባዋልና ሳውዲ አረቢያ የተዘጉት ዜጎች ጉዳይ ሌላ ሰብአዊ ቀውስ ነው የሚያመጣ። እነዚህ ዜጎች ኢትዮጵያ ቢገቡ እንኳን እንዲህ ብሎ የሳውዲ አረቢያ መንግስት አስገድዶ ቢደፋቸው ኢትዮጵያ ላይ ቂም ይይዛሉ። ይቅርታ እንኳን ቢጠየቁ ይቅርታውን አይቀበሉትም። ራስን እስከ ማጥፋት እየደረሱ ነው። ሽንት ቤቱ ያሉበት ሁኔታ አንድ ሁብዝና አንድ ጅብና ጠዋትም ማታም እንዲበሉ እየተቀጡ ባለበት እህቶቻችን በዚህ ሁኔታ ላይ የሚቀይሩት ልብስ አጥተው ለሴት ልጅ ለሰው በዚህ ሁኔታ ላይ አንገብጋቢ ሆኖ መንግስት የሚያስፈልገው እርዳታ ካለ እንደ መንግስት ጠይቆ የሳውዲ አረቢያ መንግስት እንኳን በውስጡ ስላሉት ለዓለም አቀፉ በኮሮና ምክንያት ከፍተኛ ድጋፍ እያደረገ ነው የሚገኘው። ስለዚህ የኢትዮጵያ ከፍተኛ እርዳታ ሰጪ ሀገር ናት። ሳውዲ አረቢያ የኢትዮጵያ ወዳጅ ናት። ይህንን ቀርቶ ሌላም ነገር ማድረግ ይቻላል እና እጅግ አስረዘም በጣም ያው ስሜታዊ ይሆናለሁ። የዜጎች ጉዳይ አንገብጋቢ ስለሆነ ነው። በመጨረሻ በጣም ይቅርታና ኡስታዝ ጀማል በሽር ጀዛከላ ኸይር ይህን እድል ስለሰጠኝ የዜጎች ጉዳይ ያመኛል ብለህ በዚህ ወቅትም አስበህ እንዴት ነው ያለው ሁኔታ ብለህ ስላልከኝ ሁላችሁንም የምታደምጡ በአድማጮቹ ስም ዱዓ አድርጉለት። በጣም ከልብ እወዳለሁ። ከልብ ለኢትዮጵያውያን ስል ለግሌ አይደለም ይሄን ጥያቄ ያቀረብከውና በኢትዮጵያውያን በተሰቃዩ ስም ከልብ ከልብ አመሰግናለሁ። አላህ ረጅም እድሜ ይስጥልኝ።
እሺ፣ እኔም በጣም አመሰግናለሁ ወንድሜ ታጠቅ። በዚህ ጉዳይ ላይ ኢትዮጵያኖችን ሌላው ቀርቶ በሰራተኛ ደረጃ እንኳን ብቻዋን አንድ ሴት መንገድ ጠፍቷት እንኳን እንዳትሰቃይ ስልክህን በመስጠት እና እኔ ጋር ደውላችሁ ቤቷ ላደርሳት ዝግጁ ነኝ እስከ ማለት የጊዜህንም ሁኔታዎችን ሁሉ እያመቻቸ ለምታደርጋቸው መልካም ነገሮች ሁሉ አላህ ጀዛህን ይክፈልህ። በአጠቃላይ እንግዲህ ነገሮችን ሁሉ አላህ አስተካክሎ አገራችንን ሰላም እንዲያደርጋት።